ጤና ይስጥልኝ ውድ ተመልካቾቻችን፣ በሳምንቱ መግቢያ ላይ ባቀረብነው ዝግጅት ወቅታዊውን የኢትዮጵያን ፖለቲካ በተመለከተ በህወሓትና በመቀሌ ዩኒቨርሲቲ ተዘጋጅቶ በነበረው የውይይት መድረክ ላይ አቶ በረከት ስምዖን የኢህአዴግን የአገዛዝ ዘመን ከኃይለማርያምና አብይ አስተዳደር ጊዜ ጋር እያነጻጸሩ ያቀረቡትን ግምገማ የመጀመሪያ ክፍል አቅርበናል። አቶ በረከት የዶክተር አብይን የ9 ወራት አስተዳደር የገመገሙበትን ክፍል ዛሬ እንደምናቀርብ በገለጽነው መሰረት እነሆ ዝግጅቱን አሰናድተን ይዘን ቀርበናል። እንደተከታተሉት እንጋብዛለን። የቀድሞ የኮሚኒኬሽን ሚኒስትር በረከት ስምዖን የኢትዮጵያ ሕዝብ በዶክተር አብይ መመረጥ ከፍተኛ ተስፋ አሳድሮ የነበረ ቢሆንም ተስፋው ግን ብዙም ሳይቆይ ጠፍቷል ይላሉ። በተለያዩ የአገሪቱ ክፍሎች የሚታዩት ግጭቶች ተስፋ ከመቁረጥ የመነጩ መሆናቸውን የሚናገሩት አቶ በረከት አፋጣኝ እርምጃዎች ካልተወሰዱ በስተቀር ግጭቱ ቀጥሎ አገሪቱን ሊበትናት ይችላል። አቶ በረከት እንደሚሉት ለግጭቶች መባባስና አለመረጋጋት ዋናው ተጠያቂ የአብይ መንግስት ነው።
ሰላሙ ዘላቂ እንዳይሆን ሊያደርጉ የሚችሉ መልእክቶች፣ ሰላሙ ዘላቂ እንዳይሆን ተስፋው እንዳያቆጠቁጥ የሚያደርጉ፣ ይህንን dash የሚያደርጉ፣ ሊያመክኑ የሚችሉ ሀሳቦች። እነዚህ ሀሳቦች በአጭሩ ስገልጻቸው ለምሳሌ የ27 ዓመቱ ግምገማ የነበረው totally 27 ዓመት ጨለማ ነው የሚለው ገለጻ፣ መንደርደሪያ፣ አቋም ወይ መልእክት ያለፈውን ጥቁር አስመስሎ የመሳል ነገር፣ ሰው በስሜት ባለፈው ላይ ሙሉ በሙሉ በጥላቻ እንዲነሳ የማድረግ effect የነበረው መልእክት ነበር። Qualified ያልሆኑ አገላለጾች፣ በጥንቃቄ የማይሰጡ መግለጫዎች፣ የቀን ጅቦች የሚለው አይነት አገላለጽ፣ እንዲህ አይነት አገላለጾች ጥቅም ላይ በሚውሉበት ጊዜ በጅምላ usage ጅምላ የሆነ ባህሪ ያላቸው ተደርገው እንዲተረጎሙና በዛ አቅጣጫ እንዲገለጹ የተደረገበት ሁኔታ ስለነበር እነዚህ በራሳቸው ስጋትን መቀስቀስ የጀመሩበት፣ መንግስት እንደ መንግስት ሂሳዊ በሆነ መንገድ ሲታይ ያጠፋውን አጥፍቷል፣ እዚህ እዚህ ቦታ ላይ ያለማውን አልምቷል ማለት ሲገባ መንግስትን እንደ አሸባሪ፣ መንግስትን እንደ ሽፍታ የማቅረብ portray የማድረግ አቋሞች የተራመዱበት ወቅትም አጋጠመ። እነዚህ ከሞላ ጎደል ሁለቱም በተመሳሳይ ተቀራራቢ ወቅት የሆኑ ነገሮች ናቸው። ስለዚህ ሁለቱም ሳይጣፉ ለረጅም ጊዜ ሊቆዩ የሚችሉበት እድል አልነበረም።
አቶ በረከት የአብይ አስተዳደር ፈጸማቸው በማለት ካቀረቧቸው ስህተቶች መካከል የመጀመሪያውን እንመልከተው። በርካታ የህወሓት ደጋፊዎች እንዲሁም አንዳንድ ታዋቂ ሰዎች ሳይቀሩ ዶክተር አብይ የቀን ጅቦች የሚለውን ቃል መጠቀማቸውን በተደጋጋሚ ሲተቹ ሰምተናል። አቶ በረከት ከነዚህ ሰዎች የሚለዩት አንድ ጋት አልፎ በመሄድ በተለያዩ አካባቢዎች ለደረሱት ግጭቶችና ለሚታዩት ውጥረቶች የቀን ጅብ የሚለው አገላለጽ አስተዋጽኦ ማድረጉን በድፍረት መናገራቸውና ጉዳዩንም ማራገባቸው ነው። አቶ በረከት ፍላጎታቸው እውነትን ማውጣት ቢሆን ኖሮ ወደ ፍረጃ ወይም ድምዳሜ ከመድረሳቸው በፊት በመጀመሪያ ዶክተር አብይ የቀን ጅብ ያሉትን ማንን ነው የሚለውን ጥያቄ አንስተው መመለስ ይጠበቅባቸው ነበር። ዶክተር አብይ የቀን ጅብ የሚለውን ቃል ከተጠቀሙ በኋላ የህወሓት ደጋፊዎች ተረባርበው የቀን ጅብ የተባለው የትግራይ ህዝብ ነው በማለት ጉዳዩ የብሔር አጀንዳ እንዲይዝ ለማድረግ ከፍተኛ ስራ ሰርተዋል። ፍላጎታቸውም ዶክተር አብይን ከትግራይ ህዝብ ጋር በማላተም የትግራይን ህዝብ ድጋፍ ለማግኘት የተጠቀሙበት ስልት በመሆኑ ለተወሰነ ጊዜም ቢሆን ህዝቡን ግራ ለማጋባትና ከጎናቸው ለማሰለፍ እንደተጠቀሙበት አስተያየት ሰጪዎች በተደጋጋሚ ሲናገሩ ሰምተናል። ለመሆኑ ዶክተር አብይ የቀን ጅቦች በማለት የገለጿቸው እነማንን ነው?
አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል እያደረግን እንገኛለን።
ዶክተር አብይ በዚህ ንግግራቸው የቀን ጅቦች ያሏቸው በየቦታው ግጭት የሚቀሰቅሱትን ግለሰቦችና ቡድኖችን ነው። እነዚህን ግለሰቦችና ቡድኖች ግን በስም አልጠቀሱም። ግለሰቦችና ቡድኖች አንድን ሕዝብ ይወክላሉ ከተባለ እንግዲህ ሊወክሉ የሚችሉት በአቶ በረከትና በህወሓት የተለመደ የማዛባት የሂሳብ ስሌት ብቻ ይሆናል ማለት ነው። ለአቶ በረከትና ለህወሓቶች ዶክተር አብይ በየመድረኩ የትግራይን ሕዝብና ህወሓትን ለያያቸው በማለት በተደጋጋሚ የተናገሩትንም ከቁም ነገር አለመውሰዳቸው ዓላማቸው እውነትን ማወቅ ሳይሆን እስከ ዛሬ በመጡበት መንገድ እውነትን አጣሞ አንድን ህዝብ ወደ ግጭት ለመክተት እንደሆነ ለማየት የፖለቲካ ተንታኝ መሆንን አይጠይቅም።
የትግራይ ህዝብ ዴሞክራሲ ይመጣል፣ ሰላም ይመጣል፣ ልማት ይመጣል ብሎ ከማንም በላይ ልጆቹን ገብሯል። አሁን ዛሬ መልካም አስተዳደር ከፍተኛ ችግር ያለው ትግራይ ክልል ውስጥ ነው። የትግራይ ክልል የተለየ ነገር ያገኘ የሚመስለን፣ ዲሞክራሲ ያለው ይመስለን፣ የተጠቀመ ይመስለን፣ በተለይ ደቡብ፣ ኦሮሚያ፣ አማራ አካባቢ ያለን ሰዎች እባካችሁን የትግራይ ህዝብ አሁንም ውሃ ለመጠጣት ይቸገራል። አሁንም ያገኘው አንዳች ትርፍ የለም። Wrong በሆነ መንገድ ጥቂት ሰዎች ተሳስተው ሲያሳስቱን ወለጋ ጫፍ ያለ ጋዝ ነጋዴም ጭምር በስመ ትግራይ መቅጣት ተገቢ አይደለም።
አቶ በረከትና ህወሓቶች እንደሚሉት ዶክተር አብይ የቀን ጅብ ያሉት የትግራይን ህዝብ በመላ ነው የሚለውን እንቀበለው እንኳን ቢባል በአንድ በትግራይ ተወላጆች ላይ ጥቃት ይደርስ የነበረው ዶክተር አብይ ወደ ስልጣን ከመምጣታቸው በፊት መሆኑን መዘንጋት አይገባም። ጥቃቱ በተለየ በትግራይ ህዝብ ላይ ብቻ እንደተፈጸመ ተደርጎ ይሰጥ የነበረውን መግለጫ ስህተት ነው። የለውጡ እንቅስቃሴ ከተጀመረ ጀምሮ ኦሮሞው፣ አማራው፣ ሶማሌው፣ ትግሬው፣ ደቡቡ ሁሉም ጥቃት ደርሶባቸዋል። የሞቱ፣ የተፈናቀሉ፣ የተሰደዱ በሚሊዮን የሚቆጠሩ ዜጎች ከሁሉም ብሔሮች ናቸው። የቀን ጅብ ከተባለ ወዲህ በትግራይ ህዝብ ላይ ጥቃት እንደተባባሰ ተደርጎ የሚነገረው ንግግርም ትክክል አይደለም ብቻ ሳይሆን በንጽጽር ይታይ ከተባለ በአሁኑ ሰዓት ጥቃቶች በብዛት የሚፈጸሙት በኦሮሞ፣ በአማራውን፣ በሶማሌው ላይ መሆኑን መካድ አይቻልም፣ ወይም መረጃዎች ይህንኑ ነው የሚያሳዩት። እነዚህ ብሔሮች ታዲያ ጥቃቱ የበረታባቸው የቀን ጅቦች ስለተባሉ ነውን? አቶ በረከት የማስታወስ ችሎታቸው ካልከዳቸው በስተቀር በአንድ ህዝብ ላይ የፍረጃ ስሞችን በማውጣት በኩል አቶ መለስና አቶ በረከት የመሩትን አገዛዝ የሚስተካከለው ይኖራል ብሎ መገመት አይቻልም። አማራውን ትምክተኛ፣ ነፍጠኛ፣ ወራሪ፣ ኦሮሞውን ደግሞ ጠባብ እያሉ በመፈረጅ ህዝብን ለማሸማቀቅ የተሄደበት ርቀት ያመጣውን መዘዝ በርዕዮተ ዓለም ያሳደጓቸው ልጆቻቸው ሳይቀሩ ዛሬ በጸጸት የሚናገሩት ነው።
የአማራ ህዝብ እንደ ህዝብ ትምክተኛ ተደርጎ እንዲወሰድ፣ ጨቋኝ ተደርጎ እንዲወሰድ፣ በዳይ ተደርጎ እንዲወሰድ፣ አልባሌ ስሞች ተሰጥተውት ነፍጠኛ፣ ትምክተኛ ሲባል ነበረ፣ እንደ ህዝብ ማለት ነው። ይሄ የአማራን ህዝብ እንደ ብሔር ጨቋኝ አድርጎ በዳይ አድርጎ የሚገልጸው አገላለጽ የተዛባ ትርክት ስለሆነ ይሄ ትርክት መታረቅ አለበት ብሏል የአማራ ዲሞክራሲያዊ ፓርቲ። ይሄንን ትርክት ለማረቅ ለማስተካከል እንታገላለን ብሏል የአማራ ዲሞክራሲያዊ ፓርቲ።
አማራው፣ ኦሮሞው፣ ደቡቡ፣ ጉራጌው ወዘተ ለኢትዮጵያ አንድነትና ብልጽግና ያደረጉትን አዎንታዊ አስተዋጽኦ ከ27 ዓመታት በኋላ ለመጀመሪያ ጊዜ የሰማነው የህወሓት አገዛዝ ከተወገደና የለውጡ ኃይል በአሸናፊነት ከወጣ በኋላ ነው።
በርካታ ዘመናትን የሚሻገር ታሪክ ያለው ታላቅ ህዝብ ነን። ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ህዝቦችም የነጻነት ትግል አርአያ ሆኗል። ማንነታችን እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ተሰውቶ የካራማራ አፈር ሆኖ ቀርቷል። ትግራዋይ በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞው በአድዋ ተራሮች ላይ ስለ ሀገሩ ደረቱን ሰጥቶ የሀገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሀረሪው እና ሌሎችም የኢትዮጵያ ህዝቦች ሁሉ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድመ አፈር ተዋህደዋል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ሌላው አቶ በረከት ስምኦን በየአካባቢው ለሚታዩ ግጭቶች መባባስ ምክንያት ሆኗል ብለው ያሰቡት የህገ መንግስት ጥሰት ነው። ያለፉት 9 ወራት ልምዶች እንደሚያሳዩት ህገ መንግስቱ ተጣሰ በማለት እየቀሰቀሰ ያለው ብቸኛ ኃይል ህወሓት ነው። በአንዳንድ የአገሪቱ ክፍሎች ህገ መንግስቱ የህዝቦችን ፍላጎት ባካተተ መልኩ እንዲሻሻል ጥያቄ መቅረቡን ተከትሎ አሉ የሚባሉ ችግሮችን ለመመርመርና መፍትሄ ለማመላከት የአስተዳደርና ወሰንና የማንነት ጉዳዮች ኮሚሽን መቋቋሙ የህገ መንግስት ጥሰት ተፈጽሟል የሚያስብለው አይደለም። አቶ በረከት አሁንም የማስታወስ ችሎታቸው ካልከዳቸው በስተቀር በህገ መንግስት ይከበር ስም ከፍተኛ በደል ሲፈጸም የነበረው አቶ መለስና እርሳቸው በበላይነት ሲመሩት በነበረው አገዛዝ ዘመን ነበር።
ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
አቶ በረከት የዶክተር አብይ ንግግር በተጨባጭ ማስረጃ ላይ ያልተመሰረተ ሀሳብ ወለድ ንግግር ከመሰላቸውም የቀድሞ የትግል አጋሮቻቸው ያቀረቡትን ተጨባጭ የህገ መንግስት ጥሰቶችን ማሳየት ይቻላል።
በኤሌክትሪክ shock የማድረግ፣ ገልብጦና አንጠልጥሎ የመግረፍ፣ የብልትን ቆዳ በፒንሳ የመሳብ፣ ዛፍ ላይ ሰቅሎ መግረፍ፣ ለረጅም ጊዜ ፀሐይ እንዳያዩ ማድረግ፣ ጫካ ውስጥ ራቁታቸውን ማሳደር፣ ምግብና ውሃ መከልከል፣ አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት፣ በአፍንጫ እስክሪብቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው። ከፍተኛ ሙቀት ባለባቸው ቦታዎች፣ በሀገሪቱ ከፍተኛ ሙቀት ባለባቸው ቦታዎችም ለረጅም ጊዜ ፀሐይ ውስጥ ማስቀመጥ፣ ብልታቸው ላይ ውሃ ሞልቶ የማንጠልጠል፣ ጥፍራቸውን የመንቀል።
አብዛኞቹ የህገ መንግስት ጥሰቶች ከተፈጸሙ ከ10 ወራት በላይ ስለሆናቸው ምናልባት ተበዳዮች ባይረሱትም በዳዮች ሊረሱት ይችላሉ። እንዲያም ከሆነ ራሳቸው አቶ በረከት በመሩት መድረክ ላይ ስለ ህገ መንግስት መጣስ በስሜት ሲናገሩ የነበሩት አዛውንቱ አቶ ስብሃት ነጋ የአረናው ወጣት አምዶም ገብረስላሴ ሲተቻቸው መታገስ አቅቷቸው የመናገር ነፃነቱን በጭብጨባ ሲያቋርጡ ካየን 3 ቀናት አለመሙላቱ ስለ ህገ መንግስት መጣስና በተግባር የሚታየው ድርጊት በማስመሰል ወይም በእንግሊዝኛው ሂፖክረሲ ላይ የተመሰረተ መሆኑን ማንም የሚያየው ሀቅ ነው።
የትግራይ ህዝብ እና ህወሓት በተደጋጋሚ ጊዜ እንደ አንድ እንደሆኑ ይገለጻል። እንዴት ብሎ ነው አንድ የሚሆኑት? ድሃው ህብረተሰብ፣ የሚበላ የሚጠጣ የሌለው ህብረተሰብ ይዘን እና በትግራይ ስም ህዝብ ትዕምት የሚባል በቢሊዮን የሚያንቀሳቅስ ብር ለባለስልጣኖች እየተጠቀመ እንዴት ብሎ አንድ ይሆናል? አሁን የትግራይ ህዝብ በድህነት ላይ ነው፣ ስደት እየሄደ ነው፣ እየተጎሳቆለ ነው። አንድ አስገራሚ ነገር ደግሞ የህግ ልዕልና ይከበረልኝ ነው። አንድ ነገር የህግ ሬሳ ሲቀበረን ነው። መጨረሻ ልጨርስ ሀሳቤ ልጨርስ እንጂ ይሄም አፈና እኮ ነው።
የአቶ በረከት ሌላው ችግር የ23 ዓመታትን የህወሓት ያገዛዝ ዘመን የ9 ወር ዕድሜ ካለው የአብይ መንግስት ጋር ለማነጻጸር የሄዱበት ርቀት ነው። 23 ዓመታት ማለት በቀን ስናሰላው 8400 ያክል ቀናት ይሆናል። በእነዚህ ቀናት ዋናው ገዢ አቶ መለስ ዜናዊ የነበሩ ሲሆን አቶ በረከት ደግሞ አብዛኛውን ዓመታት እንደ ሁለተኛ ሰው ሲቆጠሩ ቆይቷል። ዶክተር አብይ በስልጣን የቆዩበት የ9 ወር ጊዜ ደግሞ በቀናት ሲሰላ 270 ቀናት ይሆናሉ። አቶ በረከት እንግዲህ የሚያነጻጽሩት የ8400 ቀናት የአገዛዝ ዘመንንና የ270 ቀናት የአስተዳደር ዘመንን ነው። በየትኛውም ያጠናን መንገድ ወይም methodology የ23 ዓመታትን የአገዛዝ ዘመን አንድ ዓመት እንኳን ካልሞላው የአስተዳደር ዘመን ጋር ማወዳደርና ማነጻጸር፣ ይህንንም ተከትሎ አስተያየት መስጠት ትክክል አይሆንም። ሌሎችን በርካታ ምክንያቶች ወደ ጎን ትተን በህወሓት አገዛዝና በዶክተር አብይ አስተዳደር መካከል እናነጻጽር ከተባለ ማነጻጸር የሚቻለው የሁለቱን ስርዓቶች የ9 ወራት የስራ እንቅስቃሴ ብቻ ይሆናል ማለት ነው። ኢህአዴግ አገሪቱን ከተቆጣጠረ ከ9 ወራት በኋላ ዶክተር አብይ ካስተዳደሩበት የ9 ወራት ጊዜ ጋር ሲነጻጸር ምን ይመስላል? እውነት የሰላምና የደህንነቱ ሁኔታ በኢህአዴግ ጊዜ የነበረው የተሻለ ነው? ሁኔታውን ለማነጻጸር እንዲመችን መረጃ ለመሰብሰብ ሙከራ አድርገናል። በወቅቱ በአገሪቱ ይካሄዱ የነበሩትን ጉዳዮች በቅርብ መረጃ በመሰብሰብ ያወጣ የነበረው ታዋቂው የሰብአዊ መብት ድርጅት ሂውማን ራይትስ ዎች በ1984 ዓ.ም ወይም በፈረንጆቹ አቆጣጠር በ1993 ባወጣው ዓመታዊ ሪፖርት፣ ኢህአዴግ ስልጣን በያዘ በዓመቱ መሆኑ ነው፣ በየጊዜው ስለነበረው የጸጥታ ሁኔታ እንዲህ የሚል መረጃ አውጥቶ ነበር። የመንግስቱ ኃይለ ማርያም አገዛዝ ግንቦት 1983 ዓ.ም ከተወገደበት ጊዜ አንስቶ በደቡብ የኢትዮጵያ ገጠራማ ክፍሎች ተደጋጋሚ ግጭቶች ተከስተዋል። ግጭቶቹ ወደ ተለያዩ አካባቢዎች እየተሰራጩ ነው። እጅግ የከፋ ግጭት ከታየባቸው ቦታዎች መካከል አርሲ አርባ ጉጉ ይገኝበታል። በዚህ አካባቢ ታህሳስ 1983 ዓ.ም የኦነግ ካድሬዎች በአማራ ተወላጆች ላይ ግጭት እንዲነሳ ቀስቅሰው መንደሮች ተቃጥለዋል፣ ዜጎች ተገድለዋል። በአርባ ጉጉ 154 ክርስቲያኖች፣ አብዛኞቹ አማሮች ሲገደሉ በአጎራባች የሐረርጌ አካባቢዎች ደግሞ 46 ሰዎች ተገድለዋል። በሐምሌና ነሐሴ ወሮች ደግሞ ሌላ ዙር ጥቃት በኦህዴድ ነባር ካድሬዎች አነሳሽነት ተፈጽሟል። በበደኖ 150 ሲቪሎች ተገድለዋል። ብዙዎቹ ከገደል ጫፍ ላይ ሳይቀር ተወርውረዋል። በመጋቢት ወር ደግሞ የኢህአዴግ ሰራዊት በሐረርጌ ወተር ላይ በከፈተው ተኩስ ቁጥራቸው ከ24 እስከ 92 የሚደርሱ ሰዎች ተገድለዋል። በሰሜን ሐረርጌ ደግሞ በኢሳና ጎርጎራ ነፃ አውጪዎች ድርጅቶች መካከል ግጭት ተከስቷል። ከሐረርጌ በስተደቡብ በኦጋዴንም አስከፊ ግጭቶች ተነስተዋል። በቀላፎ የኦጋዴን ጎሳ አባላት በረር አባስ ህዝብ ላይ ጥቃት ፈጽመው በርካቶች ተፈናቅለው በስደተኞች መጠለያ ካምፖች ገብተዋል። በገሪና በጃርሶ ጎሳዎች መካከል በተነሳ ግጭት 125 ሰዎች ተፈናቅለው ጅጅጋ አካባቢ ይገኛሉ። በያበረና ኢሳ ጎሳዎች በተነሳ ግጭት ደግሞ 45 ሰዎች ተፈናቅለዋል። ወደ ደቡብ ደግሞ በቦረናና በመርሃን ሶማሌ ጎሳዎች መካከል ግጭት ተነስቷል። የጉጂ ብሔረሰቦችም በግጭቱ ተሳታፊዎች ሆነዋል። ግጭቱ በ10 ሺዎች የሚቆጠሩ ስደተኞች ኬንያ እንዲገቡ አስገድዷቸዋል። በምዕራብ ኢትዮጵያ ደግሞ የአኝዋክና ኑዌር ጎሳዎች ግጭት ላይ ናቸው። የአማራ ተወላጆችም ጥቃት እየተፈጸመባቸው ነው። በሐምሌ ወር ቁጥራቸው በውል ያልታወቀ ደገኞች የሚባሉት ገበያ ላይ ተገድለዋል በማለት በተለያዩ የአገሪቱ ክፍሎች የተነሱትን ግጭቶች ዘርዝሮ አቅርቧል። እንግዲህ ህወሓት አገሪቱን ሲቆጣጠር በየጊዜው የነበረው የኢትዮጵያ ሕዝብ ቁጥር 50 ሚሊዮን የነበረ ቢሆንም በግጭቶች ብዛት ሲታይ በኢህአዴግ የ9 ወራት የአገዛዝ ዘመን የነበረው ግጭት 100 ሚሊዮን ሕዝብ ከተረከበው የአብይ አስተዳደር ዘመን ጋር የ9 ወራት ሪፖርት በመጠንም በይዘትም የሚመሳሰሉ ወይም የሚበልጡ እንጂ አቶ በረከት እንደሚሉት የሚመጻደቁበት አይደለም። አቶ በረከት የአብይን የ9 ወራት የአስተዳደር ጊዜ ከኢህአዴግ የ22 ዓመታት ጊዜ ጋር አነጻጽረው የራሳቸውን የአገዛዝ ዘመን ማቆለጳጰሳቸውና የዶክተር አብይ ጊዜ ማውገዛቸው በተሳሳተ የአጠናን ዘዴ የተፈጠረ ብቻ ሳይሆን ሆን ተብሎ መረጃዎችን በማጣመም ሌሎች ዓላማዎችን ለማሳካት የታሰበ መሆኑን የሚያመላክት ነው ብሎ መውሰድ ይቻላል። ያለፉት 22 ዓመታት የህወሓትን የኢህአዴግ ፕሮፓጋንዳ ስልት ስናየው ታሪካዊም ሆኑ ወቅታዊ መረጃዎችን በተጣመሙ ትንታኔዎች የታጀቡና የሀገሪቱን ሳይሆን የገዢዎችን ፍላጎት ብቻ ለማሳካት ተብለው የሚለቀቁ መሆናቸውን መታዘብ ይቻላል።
አቶ በረከት በማጠቃለያ ገለጻቸው በአሁኑ ሰዓት በክልሎችና በክልሎች፣ በፌዴራል መንግስቱና በክልሎች መካከል ያለው መናበብ እጅግ ደካማ መሆኑንና ይህም አገሪቱን ወደ ብጥብጥ እየወሰዳት መሆኑን ይናገራሉ። እስካሁን ያሉት መረጃዎች የሚያሳዩት ሰፊ ቁጥር በሚወክሉት የኦሮሚያ፣ አማራ፣ ደቡብና ሶማሌ ክልሎች ያለው መናበብም ሆነ ከፌዴራል መንግስቱ ጋር ያላቸው ግንኙነት አቶ በረከት እንደሚሉት የተዳከመ ሳይሆን መልካም ነው ሊባል የሚችል ነው። የተዳከመ ግንኙነት ተፈጥሯል ከተባለም ሊሆን የሚችለው ከትግራይ ክልል ጋር ብቻ ነው። ይህ ደግሞ የትግራይ ህዝብ ስለፈለገ ሳይሆን ህወሓት ክልሉን በቁጥጥር ስር አውሎ ለውጡን ባለመቀበል ወደ ቀደመ ስልጣኑ ለመመለስ በሚያደርገው ሙከራ የተፈጠረ መሆኑን ብዙዎች አስተያየት ሲሰጡ ይሰማል። ውድ ተመልካቾቻችን፣ አቶ በረከት ስምዖን መቀሌ ላይ ያቀረቡት ንግግር በጣም ረጅም ነው። በሁሉም ጉዳዮች ላይ በዚህ አጭር ዝግጅት አስተያየት ለመስጠት ይቸግራል። የንግግራቸው ማጠቃለያ ግን ኢህአዴግ ለ27 ዓመታት ያቋቋመው መንግስት ተጠናክሮ እንዲቀጥል እርሳቸውን ጨምሮ ቀደም ብሎ በዚህ መንግስት ስር የነበሩ ባለስልጣናት መንግስት ግልጽ አቅጣጫ አስቀምጦላቸው የሚሳተፉበት መንገድ እንዲመቻችላቸው የሚጠይቅ መሆኑን መጠቆም እንወዳለን። የቀደሙት የኢህአዴግ አባላት የሂደቱ አካል ካልሆኑ ግጭቶች ሊቀጥሉ የሚችሉ መሆናቸውን አቶ በረከት በንግግራቸው አመላክተዋል። የቀደመው ኢህአዴግና የቀደሙት ባለስልጣኖችን ማሳተፍ ሰላምና መረጋጋት ያመጣል። የሀገሪቱ የሰላምና መረጋጋት ችግር የመጣው አቶ በረከት እንደሚሉት የኢህአዴግን የአገዛዝ ስርዓትና ባለስልጣኖችን ባለማሳተፍ ነው። በሀገሪቱ የሚታዩ ግጭቶችን በተመለከተ በነገው ዝግጅታችን በእኛ በኩል ያሉትን መረጃዎችና አስተያየቶች እናቀርባለን። እስከዛው ግን ሰላም ሁኑልን እያልን እንሰናበታችኋለን። መልካም ጊዜ።